ወደ ሰባተኛ ክፍል መሸጋገሪያ ፈተና ላይ ነበር። ዳሩ ትባላለች። እሷ ነበር ሰርጌ መድረሱን የነገረች።
የት ነበረ? በምን አይነት ሁኔታ ውስጥ ነበራችሁ?
ከተማ ላይ ነበር። ከ class ወጥ ባጃጅ ተራ እየሄድን ነበር።
እሺ፣ ምን አለች?
እንዴት ትደብቅኛለሽ? ሰርግሽ ደርሶ ሳትነግሪኝ ነው። እሷ ያው የማውቅ መስሏትኝ የወቀሳ ነገር ነበረ። ሌሎችም ባለባጃጆች ነበሩ። ታገቢ ነው ያውም በዚህ በዚህ ቀን ብሎ እስከ ቀኑ ነገሩኝ እነሱ። ከዛ ሲነግሩኝ እንዳገባ ማለት ነው እንደማገባ በጣም ተሰምቶኛል። ማለት ዝም ብሎ አይደለም የሚያወሩት እነሱ ሰምቶ ነው የሆነ ነገር ከፍቶኝ ወደ ቤት ሂጄ ጠይቄያቸዋለሁ።
ማንን ጠየቅ?
እናቴ።
ምን አለችሽ?
አዎ ለምን ስላትኝ አንቺ እኮ ሕፃን ነሽ ምንም አታውቂም። ስለዚህ እኛንን ጥሩንም መጥፎን የምናውቀው ለይተን ታገቢ ነው ምናምን አለች።
ከዛ ምን አደረገ?
ተጨቃጨቅን።
እሺ።
ከዛ አይ አታውቂም አንቺ አይገባሽም። በዛ ላይ እኮ ትልቅ ሰው ነው ያወቀ ነው ለአንቺ ለወደፊት ይጠቅምሻል ነበር የእሱ አስተሳሰቧ። እኔ አልፈልገውም።
የሰርጉን ቀን ቆርጦታል። ስንት ቀን ነበር የቀረው?
ለ15 ቀን ሲቀረው ነው ቡና የሚጠጣ ቡኮ ማለት ነው።
እሺ።
ያን ሁሉ ተደርጓል። ሁሉም ነገር ተወስኖ አብቅቷል ማለት ነው። እና የዛን ሰዓት ላይ ነበር።
ሰውየውን ታውቂው ነበረ? የሰፈር ሰው ነበረ? Or መስጊድ የሆነ ቦታ አይተሸዋል? ትምህርት ቤት ታውቂው ነበረ?
አይቼውም ስለሱም ሰምቼም አላውቅም። አይቼው አላውቅም።
መጀመሪያ ጊዜ ያየሽው መቼ ነበር? ከሰርግሽ በፊት?
አክስቴ ቤት ጥሪ ነበረ።
ጥሪ ምንድን ነው?
እኛ ጋር ሙሽራ ስትሆን ዶሮ የተሰራ ዘመድ ቤት ላይ ትጠራል፣ ትሄዳለህ።
እሺ።
ትምህርት ቤት መልስ ነበር። እሷ ጋር ሲሄድ አለ እሱ ልጅ ባልሽ አለች ማለት ነው። ይሄ እኮ ነው አለች። እኔ አልገመትኩም። ያው ትልቅ ሰው ነው። ከፊቱ ሲታይ ደግሞ በጣም ትልቅ ነው፣ ፂም ምናምን አለው በጣም ረጅም። ከዛ ተጨቃጨቅን ወጣን በሩ ላይ ማለት ነው። ዝም በይ ምናምን አንቺ ምን ታውቂያለሽ አለችኝ። እዛ በጣም ተሰምቶኛል። ከስላትኝ ስልክ ከዛም በፊት ተገዝቶልኝ ነበር እና ስልኩን የምታወራ የእናቴ ጓደኛ ናት።
እሺ።
እኔ ስለማልፈልግ እንዳልናገር ያው እሱ የሚያውቀው እንደፈለግኩት ማለት አምኜበት እንዳገባው ነው።
እሱን እንድታወሪ በስልክ ማለት ነው።
እና ስለዚህ እሷ ታወራ ነበር። ስለዛ አስጠነቀቀች እንዳላወራ ማለት ነው። መልሼ ስገባ ፀጉርሽን ልየው አለ።
እሺ።
ከዛ ማለቴ በጣም ነበር የተናደድኩት። በጣም ቅስስ የሆነ ነገር የሚያስጠላ የለም ልክ እንደዚህ አይነት ነገር ነበር። በጣም አስጠልቶ ነበር። ከዛ መልሼ ወጣሁ እና አለቀሱ። ሰደበች አክስቴ።
አክስትሽ?
አንቺ ምናምን ክብር አይወድልሽም ምናምን ተባልኩኝ።
እሱስ ምን ነው የሚሰማው? አንቺ ስትናደጂ እምቢ ብለሽ ስትወጪ?
አፍራ ነው ጸጉና።
አፍራ ነው።
እሱ አስተሳሰቡ እንደዛ ነው የሚያስበው። በአካል ስታየኝ አፈረች ነው ነገሩ። በስልክ እያወራሁት ነው የመሰለኝ።
አክስትሽ ምን እያለች ነበር የምታወራው የነበረው? እሱ
አክስቴ አይደለችም በሰዓቱ በስልክ የምታወራው የእናቴ ጓደኛ ናት። ለእሱም ጓደኛው ናት። ያው ግን ድምጿን ቀይራ ነው የምታወራው።
ምን ትለዋለች?
እኔ እንግዲህ ሙሉን አላውቅም፣ ግን ያው እንዴት ነሽ ምናምን ይለሳልሳል።
እሺ።
ከዛ ነበር ያወሩ ነበር ከሱ።
ከዛ አሁን በጣም የሚያሳዝነው 13 ዓመትሽ ነው። በ13 ዓመትሽ እንግዲህ አንቺ የምታስቢ ከጓደኞች ጋር መጫወት፣ መቀላለድ፣ ፈተና አለፍኩኝ አላለፍኩኝ ማለት እና በጣም ጨቅላ ነሽ በዛ ሰዓት። እና ከዛ ባላወቅሽው መንገድ ያላየሽውን ሰው ታገቢያለሽ ተብሎ ድግስ ተደግሶ እንትን ማድረግሽ ስሜቱ ምን ነበረ?
በጣም አለቅሳለሁ። ደግሞ በዛ ላይ ደግሞ ጓደኞቼ ለካ የሚሰራው ስራ ሻል ያለ ነው መሰለኝ። ሀብታም ወድሽ ሽማግሌ ያገባሽ ብለውኛል። ያን ተብያለሁኝ ከጓደኞቼ ለብር ብለሽ ምናምን ብለውኛል። እኔ መጨረሻ ላሰብኩ እንደዚህም ተብያለሁ።
እሱ ደግሞ በጣም ይሰብር ይመስለኛል።
እንደዛ ነው ደግሞ ብዙ ያሰበው ከጓደኞቹ ነው።
አንቺ ሆን ብለሽ ፈልገሽ አግብተሽው life ሽ እንዲቀየር ማለት ነው።
እንደዛ ነው።